ምን ያህል አዋጭ ያደርጋቸዋል ይህንን ቢዝነስ ቢጀምሩ ወይም ወደዚህ ቢዝነስ ቢሰማሩ?
በጣም ውጤታማ ይሆኑበታል ብለን ነው የምናስበው። የሚጣሉ እንጨቶች ከህንፃ ፍርስራሽ ሊሆን ይችላል። አጠቃላይ የሚወድቁ እንጨት ቁርጥራጮች፣ አረሞች እየተሰበሰቡ መቃጠል ይችላሉ። እነሱን ሰው carbonize እያደረገ ወደ ገንዘብ እንዲቀይራቸው ብለን አስበን የሰራነው ስራ ነው። ዘመናዊ የከሰል ማክሰያ ማሽን ነው የምንለው። በቀን እዚህ ጋር የምታዩት ማሽን እስከ 25 ኩንታል ድረስ ያከስላል።
ፍሌም ማሽነሪ ከዚህ ቀደም ምን አይነት ማሽኖችን ሲያመርት ቆይቷል?
ከሰሎችን recycle አድርገን የምናመርትባቸው ማሽኖች ላይ more ትኩረት አድርገን እንሰራለን።
በዚህ ዘመናዊ ማሽን ምን አይነት መልኩ ነው ማምረት የሚቻለው?
ይህ ማሽን ከባህላዊ ለየት ያደርገዋል። አንደኛ እንደምታየው በጣም simple አድርገን የሰራነው እና ተንቀሳቃሽ ነው። የትም ቦታ ላይ አድርጎ ማንኛውም ሰው መስራት ይችላል። ይህ ጉድጓድ እየተቆፈረ ምን እየተባለ የሚከስለውን ከሰል አሁን ይሄ በዘመናዊ መንገድ እንደዚህ አድርጎ ማንኛውም ሰው ወደዚህ ስራ መግባት ይችላል ማለት ነው።
የማሽኖቹን አይነት ወይም አማራጭ?
100 ማዳበሪያ የሚያወጣ የሚበሉን የመስራት አቅም አለን እኛ። ከ50 ካሬ በታችን በሆነ ቦታ ላይ ይቺን ማሽን ብቻ ማስቀመጫ ቦታ ካገኙ መስራት ይችላሉ።
የማሽኑ ዋጋ ምን ያህል ነው?
450 ሺህ ዋጋችን ነው የምንሸጠው። ከዚህም በታች አሉ፣ ከዚህም በላይ ትልቅ የሆኑ ማሽኖች አሉ። ስለዚህ በብዙ አይነት አማራጮች ነው የምናቀርበው እኛ። ትንሾች የምንላቸው ከ250 ሺህ ጀምሮ አለን።
ጤና ይስጥልን ውድ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በያላችሁበት ሰላምታችን ይድረሳችሁ። እንደተለመደው እንግዲህ ዛሬም በገበያ review ፕሮግራማችን በአንድ የማሽነሪ ማምረቻ ድርጅት ተገኝተን በቀላሉ ቢዝነስ ብትጀምሩ ወይም ለመጀመር የሚያስችላችሁን ማሽን አጠቃላይ መረጃዎችን ልናቀርብላችሁ ተገኝተናል። በዚህም እንግዲህ ማሽኑ እንዴት ይሰራል፣ ምን አይነት ማሽን ነው፣ በምን አይነት መነሻ ካፒታልስ ይህን ቢዝነስ መጀመር ይቻላል የሚለውን አጠቃላይ መረጃ የምናቀርብላችሁ ነው የሚሆነው። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። ፕሮግራሙን እየመራው ሄለን ጎሎ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ሰላም፣ እንደምን አለህ?
አለሁ፣ እግዚአብሔር ይመስገን። እንዴት ነሽ?
በጣም አመሰግናለሁ እዚህ ስለጋበዛችሁኝ። በቅድሚያ እስቲ ራስህን አስተዋውቅልኝ። የት ነው የምንገኘው ዛሬ?
አቢሴሎም እባላለሁ። ያው የፍሌም ማሽነሪ መስራችና ባለቤት ነኝ። ዛሬ የምንገኘው በሁለተኛ ወርክሾፕ በምንሰራባቸው ማሽኖች ነው።
መልካም፣ እንግዲህ ፍሌም ማሽነሪ ምናልባት ከዚህ ቀደም ምን አይነት ማሽኖችን ሲያመርት ቆይቷል?
ፍሌም ማሽነሪ ያው አብዛኛው ጊዜ ትኩረት አድርገን የምንሰራው የ recycling ማሽኖች ላይ ነው። Specially ደግሞ የ briquette ማሽኖች ላይ ነው። ከሰሎችን recycle አድርገን የምናመርትባቸው ማሽኖች ላይ more ትኩረት አድርገን እንሰራለን። ሌላም ብዙ ማሽኖች አሉን፣ ግን በደንብ ትኩረት አድርገን የምንሰራው እነሱ ላይ ነው።
መልካም። ዛሬም እንግዲህ የተገናኘነው አንድ የከሰል ማምረቻ ማሽንን ለማስተዋወቅ ነው እና እስቲ ይህ ማሽን የምንመለከተው ከኋላችን ምን አይነት ስራዎችን ይሰራል? አጠቃላይ ስለ ማሽኑ ብትነግረን።
Okay፣ ዛሬ ይዘንላችሁ የመጣነው ማሽን carbonization furnace ይባላል። ወይም ደግሞ አሁን እኛ እዚህ በምንጠራው ስም ዘመናዊ የከሰል ማክሰያ ማሽን ነው የምንለው። በቀን እዚህ ጋር የምታዩት ማሽን እስከ 25 ኩንታል ድረስ ያከስላል። ያው ስሙ ዘመናዊ ማክሰያ ማሽን ነው የምንለው።
ከባህላዊው እንግዲህ ከሰል በብዙዎቻችን ኑሮ ውስጥ በየዕለቱ የምንጠቀመው ነገር ነው እና በባህላዊ መንገድ ነው ከዚህ ቀደም ከሰሎች የሚከሰሉት ወይም የከሰል ምርቶችን የምናገኘው እና በዚህ ዘመናዊ ማሽን ግን በምን አይነት መልኩ ነው ማምረት የሚቻለው? እንዴት ነው የሚሰራው የሚለውንም።
ኤሌክትሪክ ነው የሚሰራው ይሄ ማሽን እና በእንጨት ማገዶ ቢያንስ ለ25 ኩንታል፣ ለምሳሌ ይህንን ማሽን ስንሰራ እስከ 2 ኩንታል ድረስ የሚሆን እንጨት ተጠቅመን ነው የምንሰራው። ግን ይህ ማሽን በቃ ለየት የሚያደርገው ያለ ኤሌክትሪክ ነው የሚሰራው። ማንም ሰው የትም ቦታ ላይ አድርጎ ይህ ጉድጓድ እየተቆፈረ ምን እየተባለ የሚከስለውን ከሰል አሁን ይሄ በዘመናዊ መንገድ እንደዚህ አድርጎ ማንኛውም ሰው ወደዚህ ስራ መግባት ይችላል ማለት ነው።
በቀን ምን ያህል የማምረት አቅም አለው?
ይሄ ማሽን የሚሰራው ከ6 እስከ 10 ሰዓት ባለው ነው። አንድ ከሰል እንደ የ moisture መጠኑ ይለያያል። የውሃ እንደ ውሃ መጠኑ content ኡ ማለት ነው በውስጡ እንዳለው እና በሱ መጠን ከ6 እስከ 10 ሰዓት ባለው ጊዜ ውስጥ ውስጥ ላይ ሞልተን የከተትነው እንጨት ከስሎ ያልቃል። ያ ማለት መክሰሉን የምናውቀው ደግሞ ከኋላ ጭስ ማውጫ አለው። ጭስ ማውጫው ሙሉ ለሙሉ ጭሱ ወጥቶ ሲያልቅ የዛን ሰዓት ላይ እንዘጋዋለን። አልቋል ማለት ነው። ጭሱ ወጥቶ already ውስጥ ያለው ከሰል ከስሏል ማለት ነው ጭሱ ወጥቶ። ስለዚህ ከ6 እስከ 10 ሰዓት ባለው ውስጥ ሙሉ ለሙሉ ውስጥ የከተትነው ከስሎ ያልቃል። ከዛ በኋላ cooling time የምንለው አለ፣ የማቀዝቀዣ ሰዓት ማለት ነው። መቀዝቀዝ አለበት የተወሰነ፣ ለምን ኦክስጅን ማግኘት ስለሌለበት ማለት ነው። ውስጡ ያለው ሳይቀዘቅዝ ከከፈትነው ውስጥ ያለው የመቀጣጠል ባህሪ ስላለው ኦክስጅን እንዳያገኝ የተወሰነ ሰዓት እስኪቀዘቅዝ እንጠብቀዋለን። ያ ማለት ከ10 እስከ 15 ሰዓት ባለው ውስጥ ከስሎ ያልቃል ማለት ነው።
ስለዚህ አሁን ባልከኝ መሰረት በቀን ከ6 እስከ 10 ሰዓት ድረስ የማምረት አቅም አለው ማለት ነው። ምን ያህል ምርት ማምረት ይችላል በዚህ ሰዓት ውስጥ በቀን?
እዚህ ላይ የምታየው ማሽን ብቻ ከ25 እስከ 30 ማዳበሪያ ከሰል ማውጣት ይችላል። እዚህ ገበያ ላይ ከ950 እስከ 1200 የሚሸጡትን ከሰሎች ማለት ነው። እነሱን ከ25 እስከ 30 ማዳበሪያ መስራት ይችላል ይሄ ማሽን። ስለዚህ የተለያዩ size ኦች አሉ። ከዛም በላይ አለን፣ ከዛም በታችም አሉ።
ምናልባት ከሰልን ለማምረት በተለየ መልኩ የምንጠቀማቸው ግብአቶች ይኖራሉ?
እዚህ ላይ የምንጠቀመው ማንኛውንም አይነት፣ እኛ more recycle ላይ ነው የምናተኩረው እንዳልንሽ፣ የሚጣሉ እንጨቶች ከህንፃ ፍርስራሽ ሊሆን ይችላል። Waste ተብሎ በአጠቃላይ የሚወድቁ እንጨት ቁርጥራጮች፣ አረሞች እየተሰበሰቡ መቃጠል ይችላሉ። እነሱን ነው ትኩረት አድርገን የሰራነው። እነሱን ሰው carbonize እያደረገ ወደ ገንዘብ እንዲቀይራቸው ብለን አስበን የሰራነው ስራ ነው። ይሄ ማሽን እኛ ሀገር ላይ አሁን ገና እየተለመደ የመጣ ማሽን ሆነ እንጂ በውጭ ሀገራት ላይ ያው በደንብ ተለምዶ ሙሉ ለሙሉ ስራ የሚሰሩት የሚያከስሉትም በዚህ ማሽን ነው። እኛ ሀገር ገና አዲስ እየተለመደ ስለሆነ ነው።
ምናልባት ሀገራችን ላይ አሁን እንዳነሳኸው በብዛት የተለመደ አይነት ማሽን አይደለም ብለኸኛል እና አሁን ላይ ምናልባት በገበያው ላይ ምን ያህል ምርት አለ በዚህ ማሽን እየተመረተ ይገኛል ማለት እንችላለን?
ይህ ማሽን ገና አልተነካም ብለን ነው የምናስበው እኛ። እንደነገርኩሽ በሌላ ሀገራት ላይ ሙሉ ለሙሉ በባህላዊም በዘመናዊም በሚባለው ሁሉም ከሰል የሚያከስሉት እነዚህን ማሽኖች በመጠቀም ነው። እኛ ሀገር ግን ገና አልተነካም። እኛ የተወሰኑ ሰዎችን ይህን ማሽን አስረክበን ወደ ስራ የገቡ ሰዎች አሉ። ግን ገና ነው። ሁሉም ሰው ወደ ስራ መግባት ይችላል ይህን ማሽን ተጠቅሞ። ስለዚህ ማንኛውም ኤሌክትሪክ እንዳልኩሽ ኤሌክትሪክ ስለማይጠቀም የትም ቦታ አድርጎ የቦታ ችግር አያስፈልግም። የትም ቦታ ላይ አድርገው ወደ ስራ መግባት ይችላሉ።
ምን ያህል ኃይል ይፈልጋል ለማምረት?
ያው እንደነገርኩሽ ይህንን አሁን ለምሳሌ 25 ማዳበሪያ ከሰሉን የሚያከስለውን ማሽን ለማንቀሳቀስ ቢያንስ ከሁለት ማዳበሪያ በላይ ከሰል አንጠቀምም። ለምን እንዲሞቅ ብቻ ነው የተወሰነ እሳት የሚፈልገው እንጂ ሙሉ ለሙሉ ይህን ሁሉ የምታየውን ለማክሰል ምንም አይነት እንጨት ይፈልጋል ማለት አይደለም። ራሱን በራሱ አንዴ ማቀጣጠል ከጀመረ በኋላ ምንም አይነት እሳት አይፈልግም። የተወሰነ ሙቀት ብቻ ከታች ሳይቋረጥበት በተመሳሳይ temperature የተወሰነ እንጨት እንሰጠዋለን። ከዛ ውጭ ራሱን በራሱ ነው የሚያከስለው ውስጡ መንደድ ስለሚጀምር ራሱ።
ቅድም የዚህን ማሽን ልዩነት ወይም ከሌሎች ማሽኖች ለየት የሚያደርገውን እየነገርከኝ ነበርና ምናልባት ከዚህ ቀደም ከሰልን ለማምረት ከሚውሉ ማሽኖች ምን ለየት ያደርገዋል? ቅድም ከጠቀስክልኝ ተጨማሪ ነገሮች።
ቅድም ከጠቀስኩልሽ ተጨማሪ ነገሮች እንደነገርኩሽ አንደኛ ኤሌክትሪክ አይጠቀምም። ማንኛውም ሰው የትም ቦታ ላይ የትም ጫካ ላይ ወስዶ ይህንን ማሽን መስራት መጠቀም ይችላል። ሲቀጥል ደግሞ ከብዙ አማራጮች ይህንን ነገር ማምረት ይችላሉ። እንደነገርኩሽ የወዳደቁ እንጨቶች ሰብስበው መስራት ይችላሉ። Waste ተብሎ የሚጣሉ ቆሻሻዎች ምናምን እየሰበሰቡ እንጨቶች ብቻ የሆኑ ይህን መስራት ይችላሉ። ስለዚህ ከብዙ angle ስናየው ያው ከብዙ ማሽኖች የተሻለ ነው ብለን እናስባለን።
ይህንን ቢዝነስ መስራት የሚፈልጉ ሰዎች ይኖራሉ እና ምን ያህል አዋጭ ነው ይህንን ቢዝነስ መስራት ቢፈልጉ ከማሽኑ የዋጋ አንጻር፣ ተንቀሳቃሽነት ወይም ከቦታ አጠቃቀም አንጻር ምን ያህል አዋጭ ያደርጋቸዋል ይህንን ቢዝነስ ቢጀምሩ ወይም ወደዚህ ቢዝነስ ቢሰማሩ?
ያው እኛ በጣም ውጤታማ ይሆኑበታል ብለን ነው የምናስበው። ምክንያቱም አንደኛ ነገር የከሰልን ዋጋ እኛ ሀገር የምናውቀው ነው። ከሰል በጣም expensive ነው። ሲቀጥል ደግሞ ብዙ ደን ላይ ጫካ እየተጨፈጨፈ ነው የሚሰራው። ስለዚህ በውድ ዋጋ ነው የትም ቦታ የሚገዛው። ይህንን ግን ከሰል ማለት ከተለያዩ እንዳልኩሽ ከህንፃ ፍርስራሽ ምናምን እንጨቶች ለማግኘት በትንሽ ብር በትንሽ cost የሚያገኙት ነገር ነው። ስለዚህ ወደ ከሰልነት በዚህ ማሽን ደግሞ ሲቀይሩ ያለምንም ኤሌክትሪክ በተወሰነ የእንጨት ኃይል ሲቀይሩ የሚያገኙትን ትርፍ ያው የታወቀ ነው የገበያ market ኡ የከሰል። ስለዚህ ማንም ሰው calculate አድርጎ ማወቅ የሚችለው ነው ይህንን ውጤታማነቱ።
የማሽኑ ዋጋ ምን ያህል ነው?
አዎ፣ እዚህ ጋር የምታየው ማሽን አሁን ይህ 25 ማዳበሪያ እስከ 30 የሚሰራው 450 ሺህ ነው ዋጋችን የምንሸጠው። ከዚህም በታች አሉ፣ ከዚህም በላይ ትልቅ የሆኑ ማሽኖች አሉ። ስለዚህ በብዙ አይነት አማራጮች ነው የምናቀርበው እኛ እንደየሰው አቅሙ ቢመጣ ሁሉንም እናስተናግዳለን።
መልካም። ምናልባት ለተመልካቾቻችንም የማሽኖቹን አይነት ወይም አማራጭ ለመግለጽ ያህል አሁን የጠቀስክልኝ ዋጋ አለ። የዚህን ማሽን በተመለከተ ሌሎች አማራጮችስ ያሉትን እነሱንም ብትገልጽልኝ።
ትንሾች የምንላቸው ከ250 ሺህ ጀምሮ አለን። ከፍ እያለ በሄደ ቁጥር በተለያየ scale ሰዎች እንደሚፈልጉት የተለያዩ አማራጮች አሉ፣ የዋጋ አማራጭ። ስለዚህ እነሱ መጥተው ይሄን ያክል ማዳበሪያ የሚሰራ እንፈልጋለን ሲሉ በዛ scale ነው የምናቀርብላቸው። አዎ፣ እኛ የምንሰራላቸው 100 ማዳበሪያ የሚያወጣ የሚበሉን የመስራት አቅም አለን እኛ።
እንደምታየው ትልልቅ ማሽኖች ተጠቅመን ነው የምናመርተው እነዚህን ማሽኖች እና የመስራት ችግር የለብንም። ሰዎቹ እንደሚፈልጉት መጠን እኛ እናመርትላቸዋለን።
መልካም፣ እንግዲህ የማሽኑን ዋጋ እንዲሁም ከነ አማራጩ ስጠቅስልኝ ነበርና ምናልባት አንድ ሰው ይሄን ማሽን ገዝቶ ወደ ቢዝነሱ መቀላቀል ቢፈልግ በምን ያህል መነሻ ካፒታል መጀመር ይችላል ስራውን?
ያው ይህንን ማሽን እንደነገርኩሽ በተለያየ ስራ ውስጥ ያሉ ሰዎች በትንሹ መጀመር ይችላሉ። እኛ በዋጋ ደረጃውን በትንሹ ቢያንስ ከ350 ሺህ ጀምሮ ማምረት ይችላሉ። ይህንን ማሽን ማሰራት ይችላሉ እኛ ጋር። ያ ማለት ከፍ እያለ በሄደ ቁጥር ዋጋውም ይጨምራል። ስለዚህ ሰው እንደሚፈልገው አቅም እኛም በዛ መሰረት እናስተናግዳቸዋለን ማለት ነው። በትንሹ ቢያንስ ከ350 ሺህ ጀምሮ ያሉ ማሽኖችን እናቀርብላቸዋለን።
መልካም። ምናልባት ሰዎች እንግዲህ ማሽኑን መግዛት ፈልገው ወደ እናንተ ጎራ ቢሉ በምን ያህል ቀን ማሽኑን ሰርታችሁ ማስረከብ ትችላላችሁ?
ያው አሁን ላይ እንደነገርኩሽ እነዚህ ማሽኖች stock ላይ ያሉን፣ ማንኛውም ሰው መጥቶ ማሽኑን አስጭኖ መውሰድ እንጂ ያው መጠበቅ አይጠበቅበትም። ግን store ላይ stock ላይ ያሉት ማሽኖች ካለቁብን ቢያንስ ከ2 ሳምንት በላይ አይቆይም። እነዚህ ማሽኖች ለመስራት በቂ material፣ በቂ ማሽኖች ለማምረት ስላለን፣ ስለዚህ በ2 ሳምንት ጊዜ ውስጥ እናደርስላቸዋለን ማንኛውም ሰው። እስከዛው ድረስ ግን stock ላይ በቂ የሆኑ ማሽኖች አሉ።
በማሽኑ ለመስራት ምን ያህል የቦታ ስፋት ይጠይቃል?
ቦታ ያን ያክል ትልቅ ቦታ ሰው ማንኛውም ሰው ሊኖረው አይገባም። በትንሽ ቦታ መስራት ይችላሉ። ይህን ማሽን ወስደው በትንሽ ስንል ቢያንስ ከ50 እስከ 100 ካሬ ባለ ማሽኑ እንደምታየው ነው። ሌላ የተለየ ነገር የሚፈልገው ነገር የለም። አምጥተው እንጨት ደርድረው በሩን ዘግተው ማክሰል ብቻ ነው። ስለዚህ የተለየ ቦታ የሚፈልገው ነገር የለም። ከ50 ካሬ በታችን በሆነ ቦታ ላይ ይቺን ማሽን ብቻ ማስቀመጫ ቦታ ካገኙ መስራት ይችላሉ። ሌላ ነገር ምንም የሚፈልገው process የለውም።
ምናልባት ከቦታ ቦታ ለማንቀሳቀስ ምን ያህል ምቹ ነው? መጥተው ገዝተው ወደሚፈልጉበት የስራ ቦታቸው ለመውሰድ ሊሆን ይችላል። ወደ ሌሎችም አካባቢዎች ለማንቀሳቀስ ምን ያህል ምቹ ነው?
ያው መጀመሪያ ላይ አሁን stock ላይ ላሉት ማሽኖቻችን ለ customer ኦች እኛ በራሳችን delivery ያሉበት ቦታ ላይ እናደርስላቸዋለን። ትራንስፖርት ያን ያክል የሚቸግራቸው ነገር አይኖርም። እዚህም ሆነ ለመጫንም ለመውሰድም እኛ በቻልነው መጠን ለማገዝ እንሞክራለን። ያው ምንም ይከብዳል ብለን አናስብም። ምቹ ነው፣ ለመጫንም ለመውሰድም ቀላል ማሽን ነው ብለን እናስባለን። ምቹ ነው።
መልካም፣ በጣም አመሰግናለሁ። ምናልባት ግን ስለ ማሽኑ ሌሎች ተጨማሪ መረጃዎች ካሉ ማወቅ ያለባቸው ተመልካቾቻችን የምትጨምርልን ሀሳብ ካለ?
ምንም ያው ልጨምር የምችለው መረጃ ስለ ማሽኑ ያው እንዳልኩሽ ነው። ቀለል አድርገው ይህንን ስራ መጀመር ይችላሉ። ማንኛውም ሰው በሁለት ወይ በሁለት እና በአንድ ሰው መንቀሳቀስ የሚችል ማሽን ነው። መሰራት የሚችል ማሽን ነው። ማንኛውም ሰው ወስዶ በቤቱ ይህንን ስራ መስራት ይችላል። ምንም አይነት ኤሌክትሪክ አይፈልግም። ስለዚህ እኛ ልንናገር የምንችለው ማንኛውም ወደ ስራ አዲስ ቢዝነስ ሊጀምር የሚያስብ ሰው እነዚህ ማሽኖች ወስዶ ወደ ስራ መግባት ይችላል ማለት ነው።
መልካም። ምናልባት ግን ዋስትና አላችሁ ወይ? ማሽኑን ከእናንተ ከገዙ በኋላ አገልግሎት ላይ ችግር ቢገጥማቸው ዋስትና አላችሁ ወይ?
ያው እንዳየሽው ስራ ቦታችንም ላይ እንዳየሽው ትልልቅ የቶርኖ ማሽኖችን ተጠቅመን ነው የምንሰራው። ከ material ም ጀምሮ ወፍራም ብረቶችን ተጠቅመን፣ ወፍራም ላሜራዎችን ተጠቅመን ነው የምንሰራው። በ quality ደረጃ ያው የተጠናባቸውን material ኦች ተጠቅመን ነው። ሰው ምንም አይነት ወስዶ ቀጥታ ወደ ስራ እንጂ ምንም አይነት እንከን እንዳይገጥመው quality የሆኑ material ኦችን ተጠቅመን በጥንቃቄ የተሰሩ ማሽኖች ናቸው። ከዛ ውጭ ግን ማንኛውም ሰው ምንም አይነት ነገር ቢያጋጥመው ዋስትና ላይ የሙሉ ዋስትና ነው የምንሰጣቸው። እኛ ምንም አይነት ችግር ቢያጋጥማቸው ሁሌ አለን፣ ለማስተካከል ዝግጁ ነን ማሽናችንን።
ምናልባት ጊዜ ገደብ ይኖራቸዋል? በምን ያህል ጊዜ ችግር ቢገጥማቸው እናንተ ጋር ማምጣት?
ምንም ያው እኛ ለምን ለየትኛው ማሽናችን ስንሰራ life time የሆነ ዋስትና ነው የምንሰጣቸው። ሁልጊዜ ማሽን ችግር ቢያጋጥማቸው ማሽኑን ለማስተካከል ዝግጁ ነን እኛ ራሳችን ኃላፊነት ለመውሰድ። የአንድ ዓመት ምናምን እያለን የምንወስደው የለም። Like life time ከኛ ማሽን እስከወሰዱ ድረስ ችግር ቢያጋጥም በማንኛውም ሰዓት ለማስተካከል ዝግጁ ነን።
መልካም። ማሽኑን መግዛት የሚፈልጉ ተመልካቾቻችን ይኖራሉ እና የት ነው የምትገኙት? በየት አድራሻ ሊያገኟችሁ ይችላሉ?
Okay፣ ያው በስልክ ቁጥራችን 0913 30 75 28 ወይም 0976 54 57 12 ላይ ቢደውሉልን አድራሻችንን እንጠቁማቸዋለን። ከዛ በተረፈ ደግሞ ወርክሾፓችን የሚገኘው ቁጥር 1 ወርክሾፓችን አያት አዲስ መንደር ሀይሌ ሪል ስቴት ፊት ለፊት ነው የሚገኘው። እዛም ቢመጡ ያገኙናል። ሁለተኛ ወርክሾፓችን ደግሞ እዚህ ጎፋ ካምፕ አካባቢ ነው የምንገኘው።
ስለዚህ በእነዚህ አድራሻዎች ቢደውሉልን ያው በቀላሉ እንጠቁማቸዋለን፣ ሙሉ መረጃም እንሰጣቸዋለን ስለ ማሽኖቻችን።
ምናልባት ከአዲስ አበባ ውጭ ለሚገኙ ይህን ማሽን ደግሞ መግዛት ለሚፈልጉ ተመልካቾቻችንስ በምን አይነት መልኩ ነው እናንተን የሚያገኟችሁ? ወደ እነሱ ምርቶችን የመላክ ወይም ተደራሽ የማድረግ አቅማችሁ ምን ያህል ነው?
በቂ እንዳልኩሽ ሰው ግዴታ ማዘዝ ላይጠበቅባቸው ይችላል። Stock ላይ ማሽን ካሉን መጥተው መውሰድ ብቻ ነው፣ መምጣትም አይጠበቅባቸውም። በስልክ ቢደውሉ ያሉበት ድረስ ራሳችን እናደርስላቸዋለን። ስለዚህ ክፍለ ሀገር ላለ ሰው መምጣት አይጠበቅባቸውም። በራሳችን ትራንስፖርት ያሉበት ድረስ እንልክላቸዋለን። ከእነሱ የሚጠበቀው መደወል ብቻ ነው እና ያለውን መረጃ ሰጥተን ማሽኑን ባሉበት እናደርስላቸዋለን።
መልካም፣ በጣም አመሰግናለሁ ስለሰጠህን ማብራሪያ። መልካም ጊዜ ይሁንልህ።
እኛም እናመሰግናለን። Thank you።
ውድ ተመልካቾቻችን፣ እንግዲህ ዛሬ በፍሌም ማሽነሪ ማምረቻ ተገኝተን በቀላሉ ቢዝነስ መጀመር የሚያስችላችሁን የከሰል ማምረቻ ማሽን በሚመለከት ያቀረብንላችሁ መረጃ የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ይሄንን ማሽን እንግዲህ መግዛት የምትፈልጉ ተመልካቾቻችን ከታች በምናስቀምጥላችሁ ስልክ ቁጥር እየደወላችሁ ማግኘት የምትችሉ ይሆናል። አብራችሁን ስለቆያችሁ እናመሰግናለን። በሌላ ፕሮግራም እስክንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።